የሱታፌ አምላክ ጉዞ የጀመረ ሰው እንቅፋት አይገጥመውም አይባልም። እንደውም ደጋግሞ ያገኘዋል። እውነተኛውን መስመር ተከትሏልና ለዚህ ማይተኛ ቀናይ ሰይጣን ጥንተ ጠላት ጸላይ ሰናያት ስለሚታገለው መውደቅ መነሳት አለ። እሱ ምስጢረ ንስሐን ለማመልከት ነው። መውደቃችን በንስሐ መነሳት ይሆናል። እንደገና እንራመዳለን፣ እንደገና እንሮጣለን፣ እንደርሳለን ይላል። ሌሎቹ ትትና ቁልፉ ነው። ክርስቶስን የመምሰል ሕይወት የሚገለጠው በትትና ነው ይላል። አባቶቻችን ሊቃውንት፣ ሐዋርያትም ሁሉም ቅዱሳን የኖሩበት ሕይወት መገለጫው ትትና ነው። ፍሬ እንዳለው ዛፍ መንፈሳዊ ፍሬ ያፈራ ሰው በትትና ዝቅ ዝቅ ይላል ይላል። ከእናንተ መካከል ከፍ ማለት የወደደ ቢኖር፣ ታላቅ መሆን የሚፈልግ ቢኖር ራሱ እንደምን ይቁጠር ነው፣ እንዴት ይሁን ነው። ዝቅ ዝቅ ይበል፣ ከታናናሾች እንዳንዱ ራሱን ይቁጠር ነው። በዚህ ትትና ኬኖሲስ ይባላል በግሪኩ። የነገረ መለኮት ሊቃውንት ትልቅ ሚና ይሰጡትና የሚፈታቸው ችግሮችም ብዙ ስለሆኑ ማለት ነው። ዓለም የምታስተምረን መታጀርን ነው፣ ትዕቢተኝነትን ነው። የያዝነው ጥቂት ሆኖ የምንታበይበት መጠን ግን ያስደነግጣል። ላሰበው ሰው፣ እንደው ልብ ብሎ ላስተዋለው ሰው ፍሬ የሌለው ዛፍ ነው የሚሉት አይደል አባቶች? ለወፍ የሚያጋልጥ መንጠራራት። ፍሬ የሌለው ዛፍ በጣም ቀና ቀና ይላል፣ ፍሬ ያለው ደግሞ ዝቅ ይላል። ዝቅ ዝቅ ማለት በሱታፌ አምላክ ረጅም ጉዞ ውስጥ የሚፈለገውን የመንፈስ ፍሬ የመያዝ መገለጫ ነው ይላል። በትህትና መኖር፣ እንደ ክርስቶስ መመላለስ፣ ከምስጢራት ተሳትፎ ጋር እነዚህን መያዝ፣ በፍቅር፣ በትህትና፣ በመንፈሳዊነት፣ በሰላማዊ መንገድን በመፈለግ የመሳሰሉት ሁሉ የሱታፌ አምላክ መንገዶች ተብለው ይወሰዳሉ። ሱታፌ አምላክ የመጨረሻው የሕይወታችን ግብ አምላካዊ ሱታፌ ማድረግ፣ ከአምላካችን ጋር በህብረት መኖር የምንችልበትን እድል መጨረሻ ላይ ማረጋገጥ። መቼና እንዴት እናውቀዋለን ቢሉ አለ ቅዱስ ጎርጎርዮስ ዘእንዚናዙ ደግሞ ጌታችን ዳግም በሚመጣ ጊዜ አለ የመረጣቸውን እንዲህ በሚል ቃል ይናገራቸዋል። የሚገርም ሀሳብ ከውስጡ ይወጣል። ስለ ቅጽበታዊና ሂደታዊ የድነት አስተሳሰብ መልስ ይሰጣል። የመረጣቸውን በቀኙ ያቆማቸውን ብራብ አብልታችሁኛልና ብጠማ አጠጥታችሁኛል ብሎ በስድስቱ ቃላተ ወንጌል ልክ ሲያመሰግናቸው የአባቴ ቡሩካን ብሎ ሲጠራቸው ጥያቄ ይጠይቁታል። ምን ብለው? የት አግኝተን አበላን? መቼ ታስረ ጠየቅነ? የተመረጡ ናቸው።